ሊያሾ በአንቺ ድረስ በቤተሰብሽ ድረስ አልልሽ፣ በእውነት አልልሽ። አንቺ ግን እዩ መከራውን ግን አንቺ ሌላ ምንም ምልሽ የለም። በጣም በጣም ክፉ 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 ሴት ነሽ። አንቺ እዩ፣ አንቺ ተሰቃይተሽ እዩ፣ አንቺ ህመምን እዩ፣ አንቺ ሁሉ ነገር እዩ። እቺ ሰው ቤተሰብ ላይ ነው ይሄንን የተመኘሽው። በህይወትሽ እንደኔ የተዳፈርሽው ሰው የለም። አብረን ስላልተገናኘን በህይወትሽ ነው ማውራሽ። አለመገናኘት ነው እንጂ ማንም ኢትዮጵያ ላይ ሆኖ የሚናገርሽን አንድ ሰው አትናገሪም። አንቺ አንድ ሰው ሀገሩ አይገባም ብለሽ ነው አጠገብሽ ኢትዮጵያ መጥቼ ስተነፍሽ ልሽ ቃል ለምድር ለሰማይ ስተነፍሺ ልሽ አንቺ እኔ ኢትዮጵያ ገብቼ አንቺ ተንፍሽ ተንፍሽ ደግሞ ሞቴን ያቅርበው እገባለሁ ኢትዮጵያ። አውቀዋለሁ አቅምሽ። በጣም በጣም የሰው ክፉ የአረብ ሀገር ሴቶች ራሱ ገና ለገና ቤታዮን ወደዷት ብለሽ የረገምሽው እርግማን በጣም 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 የሰው ክፉ በህይወቴ እንዳንቺ ሴት አይቼ አላቅም። እንዳንቺ የተረገመች ሴት አይቼ አላቅም። እግዚአብሔር ልቦና ይስጥሽ። ግን ኢትዮጵያ ስገባ እንድታወሪ ነው የምፈልገው፣ እንድታወሪ ቃል ለምድር ለሰማይ። ኢትዮጵያ ስገባ ስለ እኔ ስም ክፉ አንቺ የዛኔ ላድንቅሽ። አንቺም ኢትዮጵያ ሆነሽ እኔም ኢትዮጵያ ሆኜ ትተነፍሻለሽ። የዛኔ አደንቅሻለሁ። ቃል ለምድር ለሰማይ የወንድሜ ጉድጓድ ያስገባኝ አንቺ እግሬ ላይ ወድቀሽ ይቅርታ እንደምትጠይቅ አውቃለሁ። አንቺ ብቻ አይደል ባልሽን አምጥቼ ነው ዘግዝቅ የማሳይሽ፣ እንዳትረሽ። ከነ ባለቤትሽ ዘግዝቅ የሆነው ማሳይሽ፣ ደፍቼ እግሬ ላይ ነው የማገኝሽ፣ እንዳትረሽ። በምላስ የሚኖር መስሎሻል። በወንድሜ ላይ ነው እንደዛ ያልሽው። You will see። አንቺ ኢትዮጵያ ስትገቢ ጠብቄ ነው ኢትዮጵያ የምገባው፣ እንዳትረሽ። አንቺ ስትገቢ ጠብቄ ሊያ፣ አንቺ ስትገቢ ጠብቄ ባልሽን አንገቱን አንቄ ነው የማመጣው። አንገቱን እንደዚህ ይዤ ቃል ለምድር ለሰማይ ወንድነቴን ባልሽ ላይ ነው ማሳየሽ። እቺን እንዳትረሽ። የእኔ ቤተሰብ ላይ የተመኘሽውን በጉልበት ያሳይሻል። ያ እዚህ ግባ የማይሉት በብዙ ነገር የወደቀ ጫታም ወንበዴ ባልሽን ነው አምጥቼ ፊት ለፊት እንዲያንቄ ማሳይሽ። ለማየት ያብቃሽ። እኔ ሴት ልጅ አልመታም። ሰውዬሽን ግን አገኘዋለሁ። እንዳትረሽ። በቤተሰቤ መተሻል። የዘላለም የዘላለም ነው የማወራሽ። እግዚአብሔር በሚያውቀው ያንቺን ለዘላለም ልምጣ ጉሮሮን ይዤ ደፍቼ ነው ማሳይሽ። እግሬ ረግጬው አንገቱ ላይ you will see me። የባልሽን አንገት ረግጬ ነው ማሳይሽ። ሊያ ባለጌ ነሽ፣ በጣም ጨካኝ አረመኔ ነሽ። ላግኝሽ ቺን ሴት በጣም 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 ብዙ እንደኔ የተዳፈረችው እንደኔ ዝም ያላት ሰው የለም። አንድ ቀን ዳልቻን ተንፍሻ አታውቅም። አንድ ቀን ይኸው ዛሬ እስር ቤት ነው። አንድ ቀን አንድ ቀን ኢትዮጵያ ዳልቻ ኢትዮጵያ ያሉት ተንፍሳ አታውቅም። አዎ ውጪ ናቸው እነሱ፣ ኢትዮጵያ መግባት አይችሉም፣ ሀገር መግባት አይችሉም። ወንድ ናቸው ሀገር ግቡ እያለች የምትዝት ሴት ናት። ሀገሩ የአንቺ መሰለሽ እንዴ?
ሀገሩ የአንቺ ያረግሽው እንዴ? አንቺን ስንት ነገር የሚዘገንን ነገር የኦሮሞ ልጆችን ብለሽ አንቺ እንኳን እየኖርሽበት ነው። ስንት ነገር፣ ስንት ነገር የኦሮሞ ልጆችን እንደ አንቺ የተናገረ ማንም የለም። አምጪ። There's nobody የኦሮሞ ልጅ እንዳንቺ ያዋረደ። ቄሮ አውሬ ነው ብዬ ነው ለልጄ ማስተምራት ነው ያልሽ። ቄሮ አውሬ ነው፣ ቄሮ ገዳይ ነው ብዬ ነው ለልጄ ማስተምረው ብለሽ የምትናገሪ ሰው አንቺ ኢትዮጵያ ኖረሽ እኛ አንኖርም አንባልም። እንደዚህ አይነት ሰው ነሽ። ስለዚህ የአንቺን ጉልበት እኔም ኢትዮጵያ ስመጣ የዛኔ እናወራለን። አንቺ እንደዛ ብለሽ የኖርሽበት ሀገርን ዮኒ ማኛ አይኖርበትም ልትያትሽም፣ ስመጣ ግን የት እንደምትገቢ አውቃለሁ። ባልሽ የት እንደሚገባ አውቃለሁ። አንቺ ዋጋሽን የሚሰጥሽ ሰው ስለጠፋ ነው ዝም ስለተባልሽ። ሌሎቻችሁ ወንድምና እህቶቼ ግን እግዚአብሔር ይጠብቅልኝ። ሌሎቻችሁ ከጎኔ የነበራችሁ፣ አይዞ ያላችሁ፣ ብዙ ነገር ያላችሁ ወንድምና እህቶቼ እግዚአብሔር ይጠብቅልኝ።
በሱ ቤት የገባው ሀዘን በአንቺ ቤት የሚግባ።
የቀን ጉዳይ ነው። ሳገኝ አጠፋል። This is a promise። ቤተሰቤን የነካብኝ እኔን መናገር እንደፈለጋችሁ ትችላላችሁ፣ መብት አላችሁ። ያገኘው ጊዜ አጠፋል። ዳንክ አልዳንክ ምናምን የሚለው አይመለከተኝም። እሱን ጌታን ይቅር በለኝ ይላል። በእውነት ነው የምልህ። እኔን መናገር ይቻላል፣ እንደፈለግ እኔን መናገር ይቻላል። ቤተሰብ ጋር አትሂዱ። የቤተሰብ ነገር ምን ያህል አሮን ነው። እኔ በፍቅር አድጌያለሁ። እግዚአብሔር በሚያውቀው በፍቅር አድጌያለሁ። ቤተሰብ ተንከባክቦ አሳድጎኛል። ቤተሰብ በጣም አድርጎ ተንከባክቦ አሳድጎኛል። ለቁም ነገር አብቅቶኛል። ቤተሰቤን የሚያዋርድ ነገር አልሰራሁም። ምክንያቱም የኔን ሳይ የብዙዎቹን social media ላይ ያለውን ጉድ አይታችኋል። የብዙዎቹን ጉድ እንዲሆን ማኛ እኮ ጨዋ ነው በዚህ አይነት ያስባለኝን ነገር አይቻል። ዮኒ ማኛ ዲዬ መች ተናገረ፣ ጉዱንማ አየን እያለ ብዙ ሰው ሲናገር አይቻለሁ። ብዙ ለመናገር ሲዘገንን ያንን ነው የምለው። የሚዘገንኑ ሰዎች ስልኬን የወረወርኩት ነገር አይቻለሁ። በቅርብ አንድ ሕፃን ልጅ ወጥታ በአባቴና በእናቴ ነው ስልክን ያየሁት የሴክስ ነገር ብላ ቀልቤ ተገፎት ስልኬን ገፋው። ከአማንዬ ከማዬ የምታንስ ልጅ መጣ ላስተምራችሁ ብላ መጣ። Social media ምግብ ስለሆነ ብቻ የመጡ ሰዎች ሳይ በቃ ስልኬን ሁላ ጣልኩት። ምንድን ነው የተጀመረው ብዬ እግዚአብሔር በሚያውቀው። ኧረ ጌታ ሆይ ምን አይነት ዘመን ነው የደረስነው? ምን አይነት ዘመን ላይ ነው የደረስነው? ምንድን ነው ያለው? ይሄ የመጨረሻው ዘመን ነው። ጌታ ምስክሬ። ይህ በጣም አስፈሪ አስፈሪ አስደንጋጭ አስደንጋጭ ዘመን ላይ ደርሰናል። በቃ በጣም በጣም አስደንጋጭ ነገር ላይ ደርሰናል። እና አሁን የምትፈራው የሌላውን ዜጋ፣ እኔ እግዚአብሔር ይመስገን ልጆቼ ቋንቋ አይሰሙም። ስለዚህ ታድያለሁ። የሌላውን ሀገር እንዳይሰሙ ብለን ነበር የምንሳቀቀው። ለካ የኛው ጉድ ይበልጣል ከሌላው። እንዴ ትውልድ ወደ የት እየሄደ ነው? እረ social media ላይ የምታመጡትን ሰዎች እወቁ። እረ በጌታ ይሁንባችሁ የሚዲያ ሰዎች። I know ሰው ማየት የሚፈልገው እንደዚህ አይነት ነገር ነው። Understand። አንድም ቀን በ page ኤ እንደዚህ አይነት ነገር አይታችሁ አምጥቼ አይታችሁ አታውቁም። ሰው አንድም ቀን ይኸው 15 ዓመት ሚዲያ ላይ አለሁ። አንድም ቀን እንደዚህ አይነት ሰዎች አምጥቼ እንደዚህ አይነት የሆነበትን ነገር አላረኩም። ኧረ እባካችሁ ተዉ። የኢትዮጵያን ሕዝብ በጣም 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 አወረዳችሁት። ጭራሽ እያስፈራራችሁ እንደዚህ ከጠየቀኝ እሄድብሃለሁ፣ እንደዚህ ካልጠ በጥፊ ብለህ ወስደህ ወደዚህ ገደዘ ብለህ ማለት የምችለውን ሰው ጭራሽ እኔ የምፈልገውን ነው መመለስ እየተባለ ነው። ጭራሽ እየተመናቀሩላ ነው የሚጠየቁት። ዘቅዝቄ በርበሬ ነበር ማጥናት። You don't play like that። ብዙ ቦታና ክብር ለማንም ቁጫጭ ስትሰጡ ነው ሀገር የሚጠፋው። ለማንም ያለ ቦታው ስታቆሙ ነው ሀገር የሚጠፋው። እውነቴን ነው። ሀገር የሚጠፋው ለማንም ቁጭራ ቦታ፣ attention፣ መድረክ ስትሰጡ ሀገር ይጠፋል። It is sad, man. ኢትዮጵያ በጣም አሳሳቢ ደረጃ እየደረሰች ነው እና አንዳንድ ሰዎች የምታደርጉትን ነገር ብታስተውሉ ታስተውሉ ጥሩ ነው። በተለይ ሴቶች፣ በእውነት ሴቶች በጣም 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 I don't know፣ ይሄ ፌሚኒዝም የሚባለው ነገር በጣም በጣም አስደንጋጭ ነገር ኢትዮጵያ ላይ እያደረሰ ስለሆነ ብታስቡበት ጥሩ ነው። ብታስቡ ሁሉም በሃይማኖቱ ቢጸልይ ጥሩ ነው። በሃይማኖቱ ቢጸልይ ሰው ጥሩ ነው። በእውነት ነው። በየሃይማኖቱ ቢጸለይ መልካም ነገር ቢኖር ጥሩ ነው እላለሁ እና አትስሙ። Social media ላይ አንዳንድ የማይረባ ነገር ባትሰሙ ደስ ይለኛል። ሰላማችሁ ይብዛ።